እሺ፣ እንደምን ቆያችሁ አድማጮቻችን፣ በድጋሚ ተመልሰን መጥተናል። የማንቸስተር ሲቲን እና የብራይተንን የአሜክስን መርሃ ግብር በጥልቀት ከተመለከትን በኋላ አሁን ደግሞ በሊቨርፑል አዲስ አሰልጣኝ ለመሆን የተቃረቡ የኮንትራትና የደሞዝ ጉዳይ ብቻ የቀረው ጉዳይ የአርኔ ስሎት ቀጣይ የየርገን ክሎፕ ተተኪ የመሆናቸው ጉዳይ በአሁኑ ሰዓት የተረጋገጠ ይመስላል። በሁሉም መልኩ ከስምምነት ላይ መድረሳቸውና ሊቨርፑል እና ፌኖርድ በ8.9 ሚሊዮን ፓውንድ የኮንትራት ማፍረሻ የካሳ ክፍያ ሊቨርፑል ለመክፈል ምናልባት በክለቡ ታሪክ ለመጀመሪያ ጊዜ ሪከርድ የሆነ ክፍያ ከፍሎ እኚህን ኔዘርላንዳዊ የ45 ዓመት አሰልጣኝ ወደ ሊቨርፑል ለማስኮብለል ከሁሉም ነገር ጋር ከእሳቸውም ጋር በግል እንደተስማሙ፣ ድርድሩም ውጤታማ እንደነበርና ማይክል ኤድዋርድ እና ሪቻርድ ሂውዝ ካለፈው ወር ጀምሮ በሙሉ የምልመላ ብቃታቸው በ interview፣ በ structure፣ በእነሱ የአስተዳደር እና በአዲሱ ደንብ ውጤታማ ሆኖ የርገን ክሎፕን ይተካል ተብሎ ከታመኑ አሰልጣኞች መካከል ግንባር ቀደም ሆነው ተገኙ። አርኔ ስሎት ቀጣዩ የሊቨርፑል አሰልጣኝ ለመሆን ተቃርበዋል። እንግዲህ የኮንትራት የመፈረም ጉዳይና የተወሰኑ የግል ስምምነቶች እንጂ በአብዛኛው መልኩ ይህ የቅጥር ስምምነት እንደተጠናቀቀ ጥቆማዎች እያሳዩ ነው። እሳቸውም ትናንት ምሽት ፌኖርድ በቀሪ ጨዋታው 3-1 ባሸነፈበት መርሃ ግብር ከጨዋታው በኋላ በሰጡት ጋዜጣዊ መግለጫ እውነታው መደበቅ እንደማይፈልጉና ወደ ሊቨርፑል የመዘዋወራቸው ጉዳይ እርግጥ እንደሆነም የእሳቸውን ፍላጎት እንደሆነ በግልጽ ተናግረዋል። ይሄ ምናልባት ፌኖርድን እንዳያስከፋ ተሰግቷል። እንደዚህ በይፋ የውድድር ዓመቱ ሳይጠናቀቅ ከአያክስ በ9 ነጥብ ርቀው ሁለተኛ ደረጃ ላይ ነው የሚገኙት። በዚህን ሰዓት ፌኖርድ እንግዲህ አራት ጨዋታ ይቀራል። በብዙ መልኩ በጠንካራ ጊዜ ነው ፌኖርድ ይህን የውድድር ዓመት እያከናወነ የሚገኘው። እንግዲህ ያለፈውን የውድድር ዓመት የዚህን የኤሪዲቪዚ ዋንጫ እንዳሳኩ ይታወሳል። ፌኖርድ ከአርነ ስሎት ጋር አጭር የአሰልጣኝነት ቆይታ ነው ያላቸው። በ2017 ነው ወደ አሰልጣኝነት ሙያ በይፋ የገቡት። በምክትል አሰልጣኝነት ኤዜድ አልከማር ውስጥ እያገለገሉ ቆይተው አድቮካት ከተሰናበቱ በኋላ ኤዜድ አልከማርን ያዙ። በ2019 እንግዲህ በጥሩ ደረጃ ኤዜድ አልከማርን በሁለተኛ ደረጃ እንዲጨርስ አስቻሉ። እንዲያውም ጥቆማዎች እንደሚያሳዩት ከሆነ ኤዜድ አልከማር የሊጉን ዋንጫ የማንሳት ብቃት ላይ እያለ ነው በአጋጣሚ በተፈጠረው በኮቪድ ምክንያት ሊጉ ከተቋረጠ በኋላ ድጋሚ ሲጀምር በነጥብ እኩል ሆኖ በግብ ክፍያ ያንን ዋንጫ ከኤዜድ አልከማር ጋር እንዳጡ የሚነገረውና ብዙም ከኤዜድ አልከማር ጋር ሳይቆዩ በአጭር ጊዜ ወደ ፌኖርድ ተዘዋወሩ። ፌኖርድ በመጡ የመጀመሪያ የውድድር ዓመት የተረከቡበት ቡድን ላይ ብዙም ውጤታማ ሳይሆን ቀርቶ ግማሽ የውድድር ዓመት ላይ ነበር ፌኖርድን የተረከቡት። አምስተኛ ደረጃ ይዘው አጠናቀቁ። በቀጣይ የውድድር ዓመት ከኤሪክ ቴንሃግ አንሰው ሁለተኛ ደረጃ ላይ አጠናቀቁ። ነገር ግን ኤሪክ ቴንሃግ የውድድሩ አሸናፊ ቢሆኑ አርኔ ስሎት የዓመቱ ኮከብ አሰልጣኝ ተብለው ተሸልመዋል። ለምን እንደነበር ወደ መሀል ገባ ብለን እናነሳለን። እንግዲህ 2022 23 የውድድር ዓመት ላይ በብዙ መልኩ በኔዘርላንድ ሊግ ባልተለመደ መልኩ በርካታ ሪከርዶችን አስመዝግበው የሊጉን ዋንጫ አነሱ። አሁን ዛሬ ስለ አርኔ ስሎት አጨዋወት እናነሳና የአብዛኛው የእግር ኳስ ቤተሰብ በተለይ የሊቨርፑል ደጋፊዎች ጋር የሚነሳ ትልቅ ስጋት አለ። ኤሪክ ቴንሃግንና አርኔ ስሎትን የማገናኘት ጉዳይ በተለይ በኔዘርላንድ ሊግ ካለው ስታንዳርድ እና የፕሪሚየር ሊግ የአጨዋወት ሂደት፣ የአጨዋወት መንገድ፣ ፉክክሩ፣ ስታንዳርዱ የተለያየ ነው። እንዲህ አይነት ጉዳይ ኤሪክ ቴንሃግን እንዳጋጠማቸው ነው ያው ሁኔታዎች የሚያሳዩት። ነገር ግን አርኔ ስሎትና ኤሪክ ቴንሃግ ምን ያክል ልዩ እንደሆኑ የምናነሳበት ብዙ የአጨዋወት መንገድ፣ የአስተሳሰብ፣ የአሰለጣጠን በርካታ መንገዶች ይለያያሉ።
ነገር ግን ይህም ፕሮግራም በምናዘጋጅበት ወቅት ከአባ ጋር ከዚህ በፊት የያዝነው ቀጠሮ የአባ የግል ስጋትና የኔ ሀሳብ በተለያየ መንገድ ነው ያለውና እሱም ፕሮግራም በልዩነት እንዲጠብቁ፣ ምክንያቱም አሁን ከምናዘጋጀው ፕሮግራም ጋር ምንም አይነት ግንኙነት የለውም። አባ አርኔ ስሎት ወደ ሊቨርፑል የመምጣታቸውን ጉዳይ ይቃወማል። እኔ ደግሞ የእሳቸው ቅጥር በዚህ ወቅት ተገቢ ነው ብዬ ነው ማምነው። እንግዲህ በሀሳቦች ልዩነት ላይ ከፍተኛ ክርክር እናደርጋለን። እሱም ፕሮግራም እንደተጠበቀው ነው። አሁን የምናነሳው ግን ስለ አርኔ ስሎት የአጨዋወት መንገድና ማን ናቸው እኚህ የኔዘርላንዳዊ አሰልጣኝ፣ በፌኖርድ ምን አይነት ታሪኮችን ቢሰሩ ነው ወደ ሊቨርፑል የአሰልጣኝነት ቦታ በማይክል ኤድዋርድ እና በሪቻርድ ሂውዝ ታጭተው ወደ አንፊልድ እንዲደርሱ የተደረገው ወይም በልዩነት እሳቸው እንዲቀጠሩ ለምንድን ነው ሊቨርፑሎችም የፈለጉት? ኤድዋርድ በንስር አይኑ ካያቸው አሰልጣኞች መካከል አንዱ እንግዲህ የወቅቱ የሊቨርፑል አሰልጣኝ፣ የሊቨርፑል ከፍታን ዳግም በፕሪሚየር ሊጉ የመለሱት የርገን ክሎፕ ብቸኛ እንደ አርኔ ስሎት ከዚህ የበለጠ ማለት እንችላለን ከፍተኛ ጥያቄ ተነስቶባቸው ነው ወደ አንፊልድ የደረሱት እኚህ ታላቅ አሰልጣኝ ማለት ነው። በተመሳሳይ ከአርነ ስሎት እንደው የክሎፕ ይብስ ነበር። በወቅቱ የነበረው በሊቨርፑል የአሰልጣኝነት ቦታ ላይ ሲሾሙ በርካታ ጥያቄዎች ተነስተዋል። ብዙ ተቃውሞዎች ነበሩ። ነገር ግን ክሎፕ በስተመጨረሻ ሊቨርፑልን ወዴት እንዳሻገሩ ተመልክተናል። በእሳቸው መልቀቅ ያልደነገጠ ያልሰጋ የሊቨርፑል ብቻ ሳይሆን የሌላ ክለብም ደጋፊ እንደተደሰተ ተደርጎ ነው የተነሳው። ምክንያቱም ክሎፕን በሊቨርፑል ቤት ማጣት ማለት አንደኛ በተቃራኒ ክለቦች ላይ ያላቸውን የበላይነት ምን ያክል አርቀው እንደነበር፣ በሊጉ ላይ ያለውን ፉክክር በምን ያክል ደረጃ ውበት እንደሰጡት የምናስታውሰው ነው እና እኚህን አሰልጣኝ ከሊጉ ላይ ማጣት በተለይ ለሊቨርፑል ደጋፊዎች ቀላል የሚባል አይደለም። በትላልቅ ክለቦች ላይ በርካታ የበላይነትና ሊቨርፑል በውድድር ዓመት ውስጥ የላቀ ደረጃ ይዞ በየዓመቱ እንዲያጠናቅቅ ያስቻሉ ታላቅ አሰልጣኝ ናቸው። እሳቸውን እንዲተኩ እንግዲህ እንደ ክሎፕ አይነት አመጣጥ የሊቨርፑል የአሰልጣኝነት ዝርዝር ውስጥ ያልተካተቱ፣ ይፋ በወጣው ላይ ማለት ነው። በእጩነት ውስጥ በብዛት ከዚህ ቀደም ስማቸውን ሰምተን ማናቅ፣ ምናልባት በትላልቅ ውድድሮች ላይ የአጋጣሚ የዋንጫ ጨዋታ ክብደት ላይ ከተመለከትናቸው እንጂ በብዙ መልኩ ስማቸውን ያልሰማ፣ ነገር ግን በተጠናቀቀው የውድድር ዓመት ቶትናም ከጊዜያዊ አሰልጣኝ ጋር ከተለያየ በኋላ አሰልጣኝ በሚያፈላልግበት ወቅት 20 ሚሊዮን ፓውንድ ለፌይኖርድ አቅርቦ ፌኖርድ ውድቅ እንዳደረገ እናስታውሳለን። አንጂን ፖስቴኮግሉን ከመቅጠሩ በፊት የቶትናም የመጀመሪያ ተቀዳሚ የአሰልጣኝነት ቦታ ላይ የታጩት አርኔ ስሎት ነበሩ እና እንግዲህ አርኔ ስሎት ውድቅ ካደረጉ በኋላ ነው ፖስቴኮግሉ ወደ ቶትናም የመጡት። አሁን እንግዲህ አርኔ ስሎት ወደ ሊቨርፑል ለመምጣት የጊዜ ጉዳይ እንጂ አብዛኛው ነገር ተጠናቋል። ነገር ግን አርኔ ስሎትን ለምን ሊቨርፑል ለመቅጠር በዚህ ልክ አንደኛ አስተዳዳሪዎች፣ የክለቡ አመራሮች እንዴት መረጡ? ከቴንሃግ ጋር የነበረው ስጋት ምንድን ነው? አንድ አይነት ወይስ ሁለቱም አንድ አይነት የፀጉር ቁርጥ ስላላቸው መላጣ ስለሆኑ ይሁን ወይስ የውድድር ዓመት ዋንጫ አንስተው በተመሳሳይ ዩሮፓ ሊግ final ደርሰው ስለመጡ ነው ወይስ ሁለቱም አሰልጣኞች በተመሳሳይ በአንድ የቡድን አሰልጣኝ ስለተሸነፉ ነው? ብዙ መልኮችን ይይዛል ቴንሃግን እና አርኔ ስሎትን ያያያዙበት። ነገር ግን ከሆላንድ እግር ኳስ አስተሳሰብ 99% የተለየ የአጨዋወት አስተሳሰብ ያላቸው አሰልጣኝ ናቸው። በእድገታቸው ደግሞ በኳስ ሕይወታቸው እንደ ቡስኬት መሀል ላይ ሲጫወቱ መለስ ብዬ ቪዲያቸውን ሳይ የቡስኬት አይነት አጨዋወት ያላቸው፣ በአሰልጣኝነት ሕይወት ውስጥ በአንድ interview የእሳቸውን መለስ ብዬ ስመለከት የፔፕ ጋርዲዮላን፣ የየርገን ክሎፕን፣ የጆዜ ሞሪኖን የሶስቱን አሰልጣኝና በስልጠና በኩል የአርሴን ቬንገርን የስልጠና ሂደት እየተመለከቱ እንዳደጉና በአሰልጣኝነት ሙያ ላይ የነዚህ ግለሰቦች አስተዋጽኦ ምን ያክል የላቀ እንደነበር ሲያነሱ ሰምቻለሁ። Interview ኣቸውን ከዚህ ፕሮግራም በፊት ይህን ፕሮግራም ሳዘጋጅ ስመለከት ማለት ነው። እና የእነዚህ አሰልጣኞች ተጽዕኖ በእያንዳንዱ ያጨዋወት መንገድ ላይ የየራሱ አስተዋጽኦ ነበረው። ነገር ግን የቴንሃግ ተጽዕኖ የፔፕ ጋርዲዮላ እና የሁዋን ክራይፍ ተጽዕኖ ነው ቴንሃግ ውስጥ ያደረው። በሊጉ ስታንዳርድ ደረጃ የሚመጥን ክለብ ሰርቶ በአያክስ ውጤታማ ሆኑ። በሻምፒዮንስ ሊግ ጥሩ እግር ኳስ በጥሩ ስብስብ አሳዩ። ማንቸስተር ቤት ሲመጡ ግን ተቃራኒ ሆነ። ነገር ግን የቴንሃግ ቡድን የ possession ቡድን ነው። የአርኔ ስሎት ቡድን የሚጫወተው ከቴንሃግ በምንም አይነት ያጨዋወት መንገድ የማይገናኝ ነው። አንደኛ የ possession ቡድን ነው። Possess የሚያደርግበት መንገድ ግን የቴንሃግ አይነት አጨዋወት አይደለም። 4-3-3ቱ በፌኖርድ የሚጫወቱት የቴንሃግን የአማካይ ክፍል እናስታውሳለን። እነ ክላሰን፣ ዲዮንግ በነሱ በነዚያች ምናምን ነበር የሚጫወቱት። እነ ዱሳን ታዲችን ምናምን አድርገው ማለት ነው። እነ ኔሬስ ከፊት ነበሩ። ብዙ አማራጭ ነበራቸው። ነገር ግን አርኔ ስሎት ወደ አጨዋወታቸው እንግባና intensity football ን ከተከላካይ የሚያስጀምሩ አሰልጣኝ ናቸው። የርገን ክሎፕ intensity የሚጫወቱት በተከላካዮች በ fullback ኦች ወደ አማካዮች ተጠግተው እንዲጫወቱ ፈቅደው ነው። የክሎፕ intensity ግን የሚጀምረው ከአማካዩና ከአጥቂዎቹ ነው። ተከላካዮቹ ባለፉት የውድድር ዓመታት ወይም ከ2022 በፊት በነበረው የሊቨርፑል ጥሩ የውጤት ጉዞ ላይ የአርኖልድና የሮበርትሰን overlap የማድረግና የ intensity ው ከፍተኛ የኳስ ግብን ለመፍጠር የሁለቱም fullback ኦችን ጥረት የሚፈልገው ክለብ የአማካዩ የሶስቱ aggressive እና ጥብቅ የመሆን ጉዳይ የነዚህን ሁለት fullback ኦች አብዛኛው የኳስ የፈጠራ ወይም ግብ ለማስቆጠር የ fullback ኦችን ጥረት ይፈልግ ነበር። አማካዩ ከፈጠራ ይልቅ ጥብቅ በሆነ መከላከልና ተከላካዩ የተከላካይ ክፍሉ እንዳይጋለጥ፣ በተለይ ደግሞ ተቃራኒን ተጭኖ የአንድ ለአንድ ግንኙነት ላይ ጫና ፈጥሮ ለመጫወት የሶስቱ አማካዮች aggressive መሆን ወሳኝነት ነበረው። በተመሳሳይ ሊቨርፑል በ double pivot የሚጫወት ክለብ ነበር። በዛ የውድድር ዓመት የምናስታውሰው ሄንደርሰን እና ፋቢኒዮ፣ ፋቢኒዮ እና ዋይናልደም፣ ዋይናልደም እና ሄንደርሰን እንደዚህ እያፈራረቁ ክሎፕ። በተመሳሳይ አርኔ ስሎት የሚጫወቱት በ double pivot ሆኖ የአራቱም ተከላካዮች የ intensity አቅም ተከላካዩ አማካዩም ጨምሮ የተቃራኒ ላይ ጫና ያደርጋል ማለት ነው። ነገር ግን በሊቨርፑል ቤት የሚፈለገው እሱንም ከ2022 በፊት የነበረው ሊቨርፑል ላይ የአርኖልድና ሮበርትሰን overlap የማድረግ አቅም ከፍ ባለ ደረጃ የሚታይበት፣ intensity ው በእነሱ አማካኝነት ሊቨርፑል ግብ ሲያስቆጠር ነው የምላችሁ። ነገር ግን pressing ውስጥ ያለው ደግሞ intensity በሶስቱ አማካዮች የሚመራ ፋታ የሌለው እንቅስቃሴ ነው፣ man to man pressing ላይ ማለት ነው። ነገር ግን የአርኔ ስሎት የሚለየው በሶስት አይነት የ pressing መንገድ ነው የሚጠቀሙት። አንደኛ aggressive pressing፣ ልክ ዋይናልደም፣ ሄንደርሰን፣ ፋቢኒዮ በጥምረት የሚጫወቱትን አይነት። ሁለተኛ በ low block intensity ይጫወታሉ። ሊቨርፑል በሚያጠቃበት ወቅት ከዚህ በፊት በየርገን ክሎፕ ውስጥ የምናስታውሰው ማቲፕ dribble አድርጎ አማካዩን እየነዳ እየረዳ ገፋ ብሎ ወደፊት መጫወት ይችላል። High line ሊቨርፑል ሰርቶ እንዲጫወት የሚያግዝ የተከላካይ ክፍል ነው። ነገር ግን የአርኔ ስሎት የተከላካይ ክፍል high line ን አይፈቅድም። በ low block ነው የሚጫወተው። ነገር ግን በ low block ውስጥ ያለ አማካዩን የሚረዳ ከፍተኛ ጥብቅ የሆነ የተከላካይ ክፍል ያለው፣ fullback ኦቹ በብዛት ወደ ቀጥተኛ ግብ ላይ ተሳትፎ ያላቸው፣ overlap የሚያደርጉ በ double pivot፣ ነገር ግን አንዱ አማካይ box to box ልክ እንደ ኒንጎሎ ካንቴ የመጀመሪያ የውድድር ዓመት ቼልሲ ቤት ከኒማንያ ማቲች ጋር ኮንቴ አጣምረው በሚያጫውቱበት ወቅት ለተከላካይ cover በመስጠት፣ ኳሶችን በማደራጀት አብዛኛውን ስራ ማቲች ሲሰራ ይሄ box to box የነበረውን እንቅስቃሴ ካንቴ ነበር የሚያደርገው። ልክ ዋይናልደም ሊቨርፑል ቤት ያለው አይነት ሚና ማለት ነው። ይህን ነው ለየርገን ክሎፕ ተተኪነት intensity እና የ pressing ን ያጫወት ወይም aggressive pressing ን እኛ አሰልጣኝ ስለሚከተሉን አንደኛ የታጩበት ከአጨዋወት መንገድ ነው። ከአጨዋወት መንገድ መነሻ በማድረግ ነው። ይሄ አጨዋወት መንገድ እኚህን አሰልጣኝ ምን ያክል ውጤታማ አድርጓል? በአጨዋወቱ ሂደት ውስጥ እንግዲህ በ double pivot የሚጫወት ክለብ wing ኡ የፈጠራ አቅሙ ከፍ ማለት አለበት። Fullback ኦቹ በበቂ ሁኔታ የቡድን አጋራቸውን overlap እያደረጉ መርዳት አለባቸው። ዋናው አጥቂ በሙሉ የአጥቂ ብቃት box ውስጥ ጨራሽ መሆን አለበት የሚል ነው በእነዚህ አይነት አጨዋወት ውስጥ የሚታመነው። ነገር ግን የአርኔ ስሎት በድጋሚ ለየት የሚያደርገውና ከክሎፕ ጋር ያጨዋወት መንገድ የሚያገናኛቸው ሌላኛው ያጨዋወት መንገድ በሐሰተኛ 9 ቁጥር መጫወት ይችላሉ። በትክክለኛ የ9 ቁጥር አጥቂ እዚህ ቦታ ላይ መጫወት የሚችል ሁለት አይነት ፌኖርድን ከዚህ ቀደም አሳይተዋል። ለዚህ ደግሞ በርካታ ማረጋገጫዎች አሉ። እሱም ወደ መሀል ገባ ብለን እናነሳለን ማለት ነው። በአጠቃላይ ግን አጨዋወታቸውን ጠለቅ ብለን ስንመለከት አንዳንድ ምስሎችን በቴሌግራም ቻናላችን ላይ ገብታችሁ ማየት ትችላላችሁ። ሊቨርፑል ምን አይነት፣ ይቅርታ፣ ፌኖርድ ምን አይነት የአጨዋወት አደረጃጀት ቅርጽ እንዳለውና የሊቨርፑል ከዚህ በፊት የነበረው ያ የ intense አሁን የዘንድሮ የውድድር ዓመት ጋር የማይነጻጸረው ምክንያት ሊቨርፑል በ double pivot የሚጫወት ክለብ አይደለም። ግዴታ ኤንዶ ገብቶ ማካሊስተር box to box መጫወት፣ በኤንዶም ገብቶ ያለ ኤንዶም በብዛት ወደፊት ገፍቶ እንዲጫወት ሊቨርፑል ወይም ውጤት መቀየር ሲፈልግ ነው ወይም ክሎፕ ሲፈቅዱ ነው በዛ ርቀት ወደፊት ገፋ ብሎ መጫወት የሚችለው። ነገር ግን ከዛ በፊት ያለው ስብስብ ውስጥ ያለው ሊቨርፑልን ለማነጻጸር ይቀላል በሚል ነው ለማንሳት ነው። እና የነ ሶቦዝላይ አይነት የማጥቃት አቅም ያላቸውን አማካይ በ8 ቁጥር ቦታ ላይ የሚፈልግ የአጨዋወት መንገድ ነው እነዚህ ኔዘርላንዳዊ በብዛት የሚጫወቱት። እና በአጨዋወት መንገዳቸው የአጥቂ አማራጫቸው በተለይ በብዛት ልዩነት ከክሎፕ አጨዋወት ጋር የሚነሳው ለማጥቃት ክለቡ ከራሱ የሜዳ ክፍል መስርቶ ከወጣ በኋላ የአጨዋወት ቅርጹ እንደ ክሎፕ 4-3-3 አይቀጥልም። ወደ ራፍኒክ ወይም ትላልቅ ጨዋታዎች ላይ ፔፕ ጋርዲዮላ የሚቀይሩት በሁለት ይሄ በ double pivot፣ በሁለት የ8 ቁጥር አማካዮች፣ በሁለት አጥቂ 4-2-2-2 ያጨዋወት መንገድ ይቀየራል። ሁለቱ ተከላካዮች fullback ኦች ወደ መሀል ያጠባሉ። ሁለቱ የመሀል አማካይ ክፍል ተጫዋቾች ወደ ተከላካዮቹ በደንብ ተስበው የግራና የቀኝ የአጥቂ ክፍል ሁለት የክንፍ ተጫዋቾች ወደ መሀል ጠበብ አድርገው space ኡን እነሱም ወደ መሀል ሲጠጉ የ10 ቁጥር ተጫዋቹ ከአጥቂው ጋር ሆኖ ወደ መሀል ነው የሚገቡትና ተቃራኒ ክለብን ወደ አንድ ቦታ compact ሆኖ እንዲሰበሰብ በማድረግ ሁለቱ wing ኦች በድጋሚ fullback ኦች overlap አድርገው እንዲሮጡ ወደ ተቃራኒ የመጫወቻ ክልል ውስጥ ያደርጋሉ። እና በዚህ ወቅት የሶስቱ አጥቂዎች ሚና ከፊት ያሉት በ4-3-3 ሂደት ከሆነ የሶስቱ አጥቂዎች ሚና ምንድን ነው? የተቃራኒ ተከላካዮችን ወደ መሀል አማካይ ላይ የመሳብና ለነዛ ሁለት fullback ኦች ልክ አርኖልድና ሮበርትሰን እንደሚያደርጉት በበቂ ሁኔታ space መፍጠር ነውና መሀል ለመሀልም በሁለቱም ክንፍ የሚያጠቃ ስብስብ ነው የሚገነቡት። አርኔ ስሎት አጨዋወታቸው በብዛት ከክሎፕ ጋር የሚያመሳስል ማንነት አለው አጨዋወታቸው ማለት ነው። ነገር ግን አርኔ ስሎት ከዚህ ቀደም ከምናስታውሳቸው አጋጣሚዎች መካከል በዩሮፓ ሊግ፣ no፣ በዩሮፓ ኮንፈረንስ ሊግ ከሮማ ጋር final ፌኖርድ ደርሶ ነበር የምናስታውሰው። እና የኮንፈረንስ ሊግ ለመጀመሪያ ጊዜ ነው ውድድሩ በዛ የውድድር ዓመት የጀመረውና ሮማ ቀደም ብሎ 21ኛ ደቂቃ ላይ በዛኔሎ ግብ ጨዋታውን እንዳሸነፈ እናስታውሳለን። ነገር ግን በአንድ የዩኤፋ ውድድር ላይ በፍጻሜ በአንድ ጨዋታ ተሞክሮ የማያውቅ ሙከራ ነው የተደረገው። ሮማ ላይ 30 ሙከራ አድርገዋል። የአርኔ ስሎት ፌኖርድ ማለት ነው። 16 ኢላማውን የጠበቀ ሙከራ አድርገዋል። 8 በጨዋታው ቀጥተኛ ጎል የሚሆኑ ትላልቅ እድሎችን መፍጠር ችለዋል። ነገር ግን ዋንጫው ማግኘት አልቻሉም። ጆዜ ኮንፈረንስ ሊግን ከሮማ ጋር አነሳ። በቀጣይ የውድድር ዓመት እንግዲህ ወደ ሻምፒዮንስ ሊግ ከተሳተፉ በኋላ ከምድብ ሲወድቁ በተመሳሳይ በሮማ ነው ወደ ዩሮፓ ሊግ ጥሎ ማለፍ ሊሻገሩ ሲል በፔናልቲ ሮማ ያለፈው። አሁንም በተጠናቀቀው የውድድር ዓመት no 8 ውስጥ ነው በሮማ በፔናልቲ መውጣት የቻሉት። ነገር ግን በዘንድሮ ደግሞ የሻምፒየንስ ሊግ ከምድባቸው ከነ ላዚዮ፣ ሴልቲክ ከነ ሴልቲክ ጋር ተመድበው የነበሩት ፌኖርድ ልክ ላዚዮ፣ አትሌቲኮ ማድሪድ ወደ ቀጣዩ ዙር ሲያልፉ ወደ ዩሮፓ ሊግ ነጥብ አሟልተው በጥሎ ማለፍ ከሮማ ጋር ነው የተገናኙት። በሶስት አጋጣሚዎች ነው ሞሪኖ ፌኖርድን ከውድድር ውጭ ማድረግ የቻሉት። ሞሪኖ አልተሰናበቱም ነበር። ልክ በዩሮፓ ሊግ ጥሎ ማለፍ በተመሳሳይ ፌኖርድን በፔናልቲ ጥለው አለፉ ማለት ነው እና በሶስት አጋጣሚዎች በ European ላይ የነበራቸው ቆይታ የአርኔ ስሎቱ ፌኖርድ ከውድድር ውጭ የሆነና ዋንጫው ያጣው በአንድ ጆዜ ነው እና እሳቸው ደግሞ የመከላከል አቅሙን በብዛት የሰራሁት በጆዜ አስተሳሰብ ነው ብለው ነው የሚያምኑት። የዚህ ደግሞ ብቸኛ ማሳያ በአንድ የውድድር ዓመት በኔዘርላንድ እግር ኳስ ታሪክ አነስተኛ ግብ አስተናግዶ በከፍተኛ ግብ የሊጉ ዋንጫ ያነሳ ብቸኛ ክለብ ፌኖርድ ነው። ይህም በእሳቸው ውስጥ የተደረገ ሪከርድ ነው። ነገር ግን አሁን ወደ ፕሪሚየር ሊግ ሲመጡ የሊጉ ስታንዳርድ አንድ አይነት አይደለም። እዚህ ጋር የሰውየውን የ CV እና የተለካበት ወይም በሊቨርፑል በዚህ ቦታ ላይ እጩነት ከተመረጡበት ምክንያትና አሰልጣኝ እንዲሆኑ ከታጩበት ምክንያቶች መካከል እነዚህ ጉዳዮች በተወሰነ መልኩ ዝርዝሮችን ይይዛሉ እና የሊግ ስታንዳርድ አይገናኝም፣ የተጫዋች quality፣ አሁን ደግሞ የፕሪሚየር ሊጉ ብዙ አይነት የአጨዋወት ቅርጽ ይዞ እየመጣ ነው ከጊዜ ወደ ጊዜ። አይታችሁ ከሆነ የአርቴታ አዲሱ defense structure እና የማጥቃት አቅም፣ የክሎፕ የአንድ ጨዋታ የ energy ብዛት፣ የፔፕ በየጨዋታው የ game plan ኑ የተለያየ አይነት ነው። በጣም የሚደነቁት አንጅ ፖስቴኮግሉ እና የኡናይ ኤምሬ የዘንድሮ የውድድር ዓመት ብዙ ነገር ልንል የሚገባው የአጨዋወት መንገዳቸው የሁለቱ አሰልጣኞች፣ የብሬንፎርድ አንድ ራሱን የቻለ በሊጉ ላይ በሁለት መርሃ ግብር የሚፈትን የራሱ የሆነ ትላልቅ የአየር ላይ ኳስና የ aggressive football መሰረት ያደረገ ፈተና አለ። ለእያንዳንዱ ቡድን መመዘኛ የኤሪዲቪዚ ክለብ ሊሆን አይገባም ነው። ነገር ግን የሰውየው quality በሰሩት ልክ በፌኖርድ ደረጃ ደግሞ ስናይ ከዛ ሊግ ከፍ ያለ ስራ ሰርተው ነው በሊቨርፑል እጩ ውስጥ የገቡት እና ከቴንሃግ ጋር የሚያመሳስላቸው ምንም አይነት የአጨዋወት መንገድ የለም። ቴንሃግ ማንቸስተር ቤት ሲመጡ እዛ ያሰለጠኗቸውን ተጫዋቾች በአጠቃላይ ይፈልጋሉ። አርኔ ስሎት ግን እቅዳቸው እንግሊዝ ፕሪሚየር ሊግን የሚመስል ተጫዋች ለማስፈረም ነው ከማይክል ኤድዋርድ እና ሪቻርድ ሂውዝ ጋር ከስምምነት ላይ የደረሱት እና በሊቨርፑል ቤት ይሄ ባልተጠበቀ መልኩ በበርካታ ሁኔታ የሚቀየር ለውጥ አይደለም። ሁነኛና ይሄ በጣም በእውቀት ተመልምሎ የሚመጡ ተጫዋቾችና ሽያጭ ነው የሚኖረው። ቅንጅቱ ውጤታማና ልክ እንደ ክሎፕ ሊቨርፑል transition ኑ ጤናማ እንደነበረው አሁን ሊቨርፑል ቤት በርካታ transition ኖች ተደርገዋል። አማካዩ እንደ አዲስ ተጠግነዋል። በርካታ ወጣት ተጫዋቾች አሉ። የተከላካይ ክፍል ላይ የእድሜ ጉዳይና የኮንትራት ጉዳይ አለ። እነዚህም ማጠናከር፣ አጥቂው ክፍል ላይ የሚያስቆጥረው የጎል መጠን ማነስ፣ በቅርብ ጨዋታዎች ላይ የሚታዩ ጉድለቶችን እነዛን የሚሞሉበት የራሳቸው ጨዋታ እና ጥገናዊ ለውጡ እዚህ ቡድን ላይ መሰረት ያደረገ ነው እንጂ ልክ ፈርጊ ማንቸስተርን ለቀው በሄዱበት ወቅት ለሞይስ ለበርካታ አሰልጣኞች እስካሁን ላለው ለቴንሃግ የቸገረው አይነት ለውጥ አይደለም ሊቨርፑልን ክሎፕ ጥለው የሚሄዱት። አሁን ትልቁ ለውጥ እዚህ ጋር ነው። አንዳንዴ እንግሊዞች በጻፉትም ልክ መገንዘብም ተገቢ አይደለም። ፈርጊ ጥለው የሄዱት ማንቸስተር እና ክሎፕ ጥለው የሚሄዱት ሊቨርፑል ሚዛን ላይ የሚቀርብ አይደለም። ይሄ ሊቨርፑል ዋንጫ ተፎካክሮ ምናልባት ዋንጫውን ሊበላም ላይበላም የሚችል ደረጃ ላይ የደረሰ የአማካይ እድሜው 24.6 የሆነ ስብስብ ነው። አይታችሁ እንደሆነ አማካዩ በአዲስ energy ነው የተገነባው። ኤንዶን እንተው፣ ምክንያቱም 30 31 ዓመት ስለሞላው። ማካሊስተር፣ ኮርቲስ ጆንስ፣ ሰቦዝላይ፣ ግራቨንበርች፣ ኤሊየት እነዚህ አምስት ንጹህ ክሎፕ በደንብ ያልተጠቀሟቸው ወይም ከአንድ የውድድር ዓመት በላይ ለሊቨርፑል ያላገለገሉ ተጫዋቾች ናቸው። እነዚህ ላይ ይህ ኔዘርላንዳዊ አሰልጣኝ የሚፈልጋቸው የአማካይ ቅርጽ ደግሞ ከሚወጡ ጥቆማዎችና ከሰውየው አጫወት ጋር ስንረዳ ሁለት የስድስት ቁጥር ተጫዋች ወይም አብዛኛውን የጨዋታ ክፍለ ጊዜ ልክ እንደነ ዋይናልደም፣ እንደነ ሚልነር፣ እንደነ ሄንደርሰን በከፍተኛ energy ና ፍጥነት መጫወት የሚችሉ ሁለት ትላልቅ የስድስት ቁጥር አማካዮችን ይፈልጋሉ ማለት ነው። Box to box መጫወት የሚችሉ እንደነዚህ አይነት አማካዮች እዚህ የፈጠራ አማካይ በበዛበት ክምችት ስብስብ ውስጥ ሊጨምሩ ይችላሉ። ነገር ግን ያን ፈርጊን ትተው የሄዱትን ማንቸስተርን ብናስታውስ ብዙ ተጠቅሞ በሳቸው ውስጥ ብዙ የተጫወቱትን እነ ካሪችን ነው፣ እነ ፍሌቸርን ነው አማካይ ቦታ ላይ ጥለው የሄዱት። በተከላካይ በኩል እነ ቪዲችን ሳይቀይሩ ነው የኳስ ማብቂያው ላይ አምጥተው በአንድ የውድድር ዓመት ውጤታማ ሆኖ ለማጠናቀቅ በበቂ አርሴናል የተጠቀመውን ልምዱን፣ ብስለቱን አርሴናል ቤት ጣጣውን ጨርሶ የመጣውን ቫንፔርሲን ነው ያመጡት። ሩኒንም በአግባቡ ተጠቅመው የጨረሱትን ነው። አብዛኛው ስብስብ ከፈርጊ ጋር አብሮ መውጣት ከማንቸስተር ጋር የነበረበትን ስብስብ ነው ለሞይስ ጥሎ የሄዱት። ፌላይኒንና ማታን አመጡ። ምንም ለውጥ ሊሻሻል አልቻለም ክለብ ውስጥ። ቀጣይ አሰልጣኝ የሚመጣው አሰልጣኝ በዝግታ ውስጥ ቀስ ብሎ ክለቡን ወደ ቀጣይ ጥሩ ቅንጅት እንዳያሸጋግር አንደኛ የክለቡ ስነልቦና የማሸነፍ ስነልቦና እየወረደ የስብስቡ አቅም እየቀነሰ የሚመጣው አሰልጣኝ ለውጥ የተጫዋቾችን ከፍ ዝቅ የብቃትና የአጨዋወት ሂደት፣ የሚፈርመው ተጫዋች ብቃት በማንቸስተር ስታንዳርድ ያለመሆን ጉዳይ እስካሁን እየተገላበጠ ላለፉት 10 ዓመት ትልቅ ለውጥ ሳይታይ፣ እንደውም ጆዜ ማንቸስተር ቤት ትልቅ ለውጥ አምጥተው ነበር። ያው ውጤት በተወሰነ ጊዜ ሲንሸራተት ዩናይትዶች ተቃውሞ አስነሱ። ጆዜ የነበራቸው ዩናይትድ ከየትኛውም ዩናይትድ የተሻለ ነበር። በጥሩ ለውጠው ነበር። እስካሁን በነ ቴንሃግ ውስጥ እንዲህ ተዝረክርኮ ማንቸስተር ማንቸስተርን አልመስል ብሎ የታየው ያኔ ፈርጊ ጥለው ወይም አሻግረው የሚሄዱት ስብስብ በቂ አልነበረም። የአሁኑ የክሎፕ ስብስብ ውስጥ ከታዳጊ ተጫዋቾች ዘጠኝ ወደ ዋናው ክፍል አሳልፈው ኮነር ብራድሊ፣ ክላርክን፣ ካውንሳን፣ ማክኖሊን በርካታ ተጫዋቾችን መጥራት እንችላለን። በቃ እነዚህ ወደ ዋናው ስብስብ አድገው በቂ አማካይ አስፈርመው በአጥቂ በኩል ከአንድ መሐመድ ሳላ ውጪ ሌሎቹ በደንብ በሊቨርፑል ቤት ለረጅም ጊዜ ማገልገል የሚችሉ አጥቂ ክፍል ነው ጭምር ትተው የሚሄዱት። አሊሰንን ተመልከቱ። አስተማማኝ የተከላካይ የግብ ጠባቂ ክፍል ከኩቢን ከለኸር ጋር ነው። ከአንድ ቫንዳይክ ውጪ በመሀል ተከላካይ በኩል ኩናቴና ካውንሳ በቀጣይ ሊቨርፑል ለ5 ዓመት ሊገለገልባቸው የሚችሉ የመሀል ተከላካዮች ናቸው። ማቲፕ በዚህ የውድድር ዓመት ይለቃል። ጎሜዝ አለ ቦታው ላይ። ሊቨርፑል ተጨማሪ ተከላካይ ማስፈረም ቢፈልግ በማቲፕ ቦታና ቀጣይ የቫንዳይክ ተተኪ ነው። ስለዚህ transition ኑ ለዚህ የተከላካይ ክፍል ላይ ፈታኝ አይደለም። አንደኛ በአርኖልድ በኩል ብራድሊን አሳድጎ ነው ክሎፕ የሚሄደው። ማንቸስተር ዩናይትድ ቤት ፓትሪስ ኤቭራ የኳስ ማብቂያው ደረጃ ላይ ነበር። ፈርጊ ከ7 8 ዓመት ከ10 ዓመት በላይ የተጠቀሙት ተጫዋች ነበር በወቅቱ። አብዛኛውን የማንቸስተር መርሃ ግብር በፈርጊ ውስጥ ያደረገ ተጫዋች ነው፣ እነ ፈርዲናንድ እነ ቪዲችን ጨምሮ። ለውጡ ግን ጤናማ አልነበረም። እነ ራፋኤልን ተጠቅመው ብቃታቸው እየወረደ ባሉበት ወቅት ነው። እነዚህን ጉዳዮች ለመተካት ለዚህ አሰልጣኝ የሚቀርብ ፈተና የለም፣ የአጨዋወት ፈተና እንጂ የራሳቸውን ሀሳብ በቅድመ ዝግጅት ወቅት በበቂ ሁኔታ አዘጋጅተው ለአንድ የውድድር ዓመት ባጫወት የማቅረብ ፈተና እንጂ የተጫዋች ፈተና አይገጥማቸውም። የለውጥ ይሄ ጤናማና በብስለት የሚጠገን ቡድን ነው ክሎፕ ጥለው የሚሄዱት። ስለዚህ አጨዋወቱ ከክሎፕ ጋር በአብዛኛው መልኩ በ intensity aggressive፣ በተለይ ጥብቅ በሆነ በተከላካይና በአማካይ አደረጃጀት የሚጫወት፣ በ double pivot 4-2-2ን ያጨዋወት ቅርጽ፣ ነገር ግን በ formation 4-3-3 በ high pressing በ10ሩም ሜዳ ላይ በሚገኙ ተንቀሳቃሽ ተጫዋቾችስ መጠቀም የሚፈልግ አጨዋወት መንገድ ነው አርኔ ስሎት የሚጫወቱት። እና እኚህ ኔዘርላንዳዊ አሰልጣኝ እንግዲህ ከአንፊልድ ደጅ ቆመዋል። እንግዲህ የሊቨርፑል ደጋፊዎችም የስፖርት ባለሙያዎችም በአጠቃላይ በእግር ኳስ ቤተሰቦች ዘንድ ቴንሃግ የሚለው አስተሳሰብ በብዙ መልኩ እኔ ብዙም አልደግፍም እና ምናልባት እንደ መመዘኛ ከተነሱ ጉዳዮች መካከል በተወሰነ መልኩ አንዱ መመዘኛ ላንሳና ፕሮግራሙን እናብቃ። የዣቪ አሎንሶና የሩቢን አሞሪም የአጨዋወት መንገድን አደረጃጀቱን አይታችሁ ከሆነ 3-4-3 ነው። Back three የአጨዋወት system ነው የሚከተሉት። ነገር ግን የሊቨርፑል አዲሱ ስራ አስኪያጅ ሁለቱም በተለምዶ ከ4-3-3 formation ብዙም የወጣ የአጨዋወት ሂደት የሚከተል አሰልጣኝ አይደግፉም። ይሄ የነሱ ይሄ በአስተዳደር በአሰለጣጠን ካላቸው structure ዝርጋታ አንጻር ይሄን የአጨዋወት መንገድ ብዙ አይደግፉም። አንደኛው መመዘኛ የነበረው ይሄ ነው። በ4-3-3 ከተፈለጉ አሰልጣኞችና ቀይሮ መጫወት እንደሚችል የታመነበት ጁሊያን ናግልስማን ውሳኔውን እንደቀየረ ለሁለቱ የሊቨርፑል አመራሮች ገልጿል። የሊቨርፑል የመጨረሻ ሙከራ የነበሩት አሰልጣኞች ሶስት ናቸው። አንደኛ የነበረው ጁሊያን ናግልስማን ነው። ሁለተኛው አርኔ ስሎት ነው። ሶስተኛ ላይ ታስቦ ነገር ግን በእቅድ ውስጥ ተይዞ ድርድርና communication ያልተደረገው ከዚዳን ጋር ብቻ ነው። ሶስቱም የተመረጡበት የሚያመሳስላቸው ከየርገን ክሎፕ አንደኛ ናግልስማን የጀርመናዊ መንፈስና ጥሩ የአጨዋወት መንገድ አፈራርቆ መጫወት ስለሚችል ነው። 4-3-3ን ተጫውቷል። በአርቢ ሌፕዚግ በሆፈንሄም ተጫውቷል። ይሄን አጨዋወት ራሱን update እያደረገ እያሳደገ ሲመጣ ነው ወደ back three የተመለሰው። ነገር ግን የእሱ back three ደግሞ ከሩቢን አሞሪም እና ከዣቪ አሎንሶ በብዙ መልኩ ይለያል። በአንድ center back ነው የሚጫወተው፣ በሁለት full back። እነዚህ ናቸው የእሱ back three። የቀሩ ሰባቱ አጥቂዎች ናቸው ከአማካዮች ጋር አንድ ላይ ማለት ነው፣ ለየት የሚያደርገው ማለት እና እነዚህም ተሞክረዋል። በተለይ ደግሞ ኢንዛጊንም ሞክረዋል የሊቨርፑል አስተዳዳሪዎች። ነገር ግን ኢንዛጊ ደግሞ ራሱን በደንብ ልምዱን ከፍ ያደረገው በ3-5-2 ማራኪ እንቅስቃሴ ነው። ይህ አጨዋወት ደግሞ ለረጅም ጊዜ ፕሪሚየር ሊግ ውስጥ ለመተግበር ውጤታማ እንደማያደርግ የነ ኮንቴ የነ ቱሄል experiment ብቸኛ ማሳያ ነው። ይህን ደግሞ ኤድዋርድ እና ሪቻርድ ዊዝ ይረዳሉ። አርኔ ስሎት የተመረጡት አስተሳሰብም አጨዋወትም በተለይ ደግሞ ከጨዋታ ውጭ ያላቸው የአእምሮ ጥንካሬና ለደጋፊውን ተጫዋቹን የሚያነሳሱበት መንገድ ፍጹም ከክሎፕ ጋር የሚያመሳስላቸው ሌላኛው ማንነታቸው ነው። እሱን ደግሞ ለመመልከት ምናልባት በ social media ወይም በዩቲዩብ ላይ search አድርጋችሁ የመልበሻ ክፍል ፌኖርድ ተጫዋቾችን የሚመክርበት መንገድ፣ የሚያነቃቃበት መንገድ በብዛት የርገን ክሎፕ ሊቨርፑል ቤት ከዚህ ቀደም ሲያደርጉ እንደነበር አይነት የሚያገናኛቸው የስነልቦና ማነቃቃት ስራ አለ እና በብዙ መልኩ ሰውየውን የመዘኑት በበቂ ሁኔታ የየርገን ክሎፕን ቦታ ለማስቀጠል ከደጋፊው ጋር ካለው communication፣ ይሄ emotional football ደጋፊ ነው። ይሄም እንደዛ አይነት football ሲጫወት የከረመ ነው። የሊጋቸው ደረጃ ቢለያይም የዚህ ሰውዬ አስተሳሰብ ግን ከየርገን ክሎፕ ጋር በብዙ መልኩ ስለተቆራኘ ነው አስተሳሰቡን ሊቨርፑል ቤት ለማስቀጠል። ምክንያቱም የማይነቀል የማይሰበር ሊቨርፑል ቤት የተተከለ ትልቅ አስተሳሰብ አለ በክሎፕ ውስጥ።
ለዛ ነው የክሎፕ አይነት structure ለመገንባት እነ ሪቻርድ ሂውዝ እና ኤድዋርድ ከዚህ ቀደም ብሎ ስራቸውን የጀመሩት። Our identity is intensity የሚለው ሊቨርፑል ቤት የማይነቀል፣ ካሁን በኋላ ለረጅም generation እንደሚቀጥል ነው። ከአግዝ የ training ግንባታ ጀምሮ ይህ አስተሳሰብ የተገነባው ማለት ነው። በተመሳሳይ ፌኖርድ ውስጥ ልክ እንደ ክሎፕ አዲስ የስልጠና ማዕከል እንዲገነባ ጠይቀው በተገነባበት ዓመት ልክ እንደ ክሎፕ ማለት ነው ዋንጫ አንስተዋል። የኤሪዲቪዚ ማለት ነው። ክሎፕም እግዝ በተገነባበት ዓመት ነው ዋንጫውን ያነሱት። አስተሳሰብ ከስር መሰረት መገንባት የሚፈልጉ፣ የክሎፕ አይነት ስትራቴጂ ያላቸው፣ ባጨዋወታቸው በብዙ መልኩ ከክሎፕ ጋር የሚቀራረብ emotional football ን የሚጫወቱ ናቸው። እንግዲህ ሊቨርፑል ቤት መጥተው ምን እንደሚያሳዩን አናቅም። ቴንሃግና ስሎት ግን በምንም መልኩ አጨዋወታቸው አይገናኙም። ይሄን እዚህ ጋር አስምረን ልናልፍ ይገባል። ምክንያቱም ቴንሃግ possession football ነው የሚጫወተው። ኳስን control አድርጎ ረጅም ደቂቃ pass አድርጎ ተቃራኒን አስከፍቶ፣ የምናስታውሰው እኮ ዲዮንግን፣ ዚያችን፣ እነ ታዲችን፣ ኔሬስን እና አንቶኒን ያደነቅነው እኮ ኳስ እግራቸው ላይ ስለሚቆይና possess ስለሚያደርጉ ነው። በ pressing ኣቸው አይደለም፣ በ intensity ያቸው አይደለም። ማድሪድን በርናባዩ ላይ ሲያሸንፉ እኮ የነበረው ስብስብ ያ አስደናቂ ትውልድ እነ ዴሊት የነበሩበት ስብስብ ከ pressing ይልቅ ኳስ እግራቸው ላይ ከገባ ለመንጠቅ ይቸግር ነበር። የምታስታውሱ ከሆነ እኮ ፖቼቲኖ የጣለው አያክስን በ middle block እኮ በከፍተኛ pressing እኮ ነው። በዛች ጠባብ ደቂቃ ውስጥ እድል ታግዞበት ሶስት ግቦችን አስቆጥሮ አያክስን ያን golden generation ን ከውድድር ውጭ ያደረገው። ስለዚህ ስሎት ላይ የሚነሳው ከቴንሃግ ጋር የማነጻጸር ጉዳይ አስተሳሰብም አጨዋወትም ሁለቱ በመልክና በ color ወይም ሁለቱ መላጣ ስለሆኑ ሊያመሳስላቸው ይችላል። አንድ ዜግነት ስላላቸው ሊያመሳስል ይችላል። ሜዳ ላይ ያለው እውነታ ግን ሁለቱን በታሪክ አያመሳስልም። ይሄ ሊሰመርበት ይገባል። ነገር ግን የአባ ስጋት እስካሁን ካነሳኋቸው ጉዳዮች መካከል አንዱም የለም። እንግዲህ ምን ሊያነሳ እንደሚችል በጉጉት እንደምትጠብቁ ተስፋ አደርጋለሁ። አሁን ካነሳሁላችሁ አስተሳሰብ፣ አጨዋወት ከክሎፕ ጋር የማያመሳስላቸው ጉዳይ ሁሉ የአባ ስጋት አይደለም፣ ሌላ ነው የእሱ ስጋት። እና የኤድዋርድና የሪቻርድ ሂውዝ ላፕቶፕ አንድ ጸሐፊ፣ የሊቨርፑል ጸሐፊ እንደ ቀልድ አይነት ነገር በትዊተር ላይ የጻፈውን የአስደናቂ አባባል አለና ሪቻርድ ሂውዝ ወደ ሊቨርፑል ቤት እንደሚመጣ ኤድዋርድ የ CEO ኃላፊ ሲሆን የታወቀ ነው፣ እሱ ያውቀዋል አለ ማይክል ኤድዋርድ። እና ቦስተን ላይ ኮንትራቱን ሲፈርም የሪቻርድ ሂውዝን ኮንትራት አብሮ ፈርመዋል አለ እዛው ወረቀት ላይ። ምክንያቱም በሱ ውስጥ ሊቀጥር የሚችለው ብቸኛ ሰው የቅርብ ጓደኛው፣ በስራ ዘርፍ ላይ ጥሩ ግንኙነትና ጥሩ መቀራረብ ያላቸውና በጥልቀት የሚተዋወቁ ሁለት ባለሙያዎች ናቸው። እና ከዛች ቀን ጀምሮ የኤድዋርድ ላፕቶፕ ከተከፈተች ጊዜ ጀምሮ እስካሁን ባትሪው አለው አላለም የሚል ጽሁፍ ጽፈው ነበር እና እስካሁን ባትሪው አልሞተም፣ ባትሪው ደግሞ አልሞተም የሚለውን ጉዳይ ውስጥ ላይ ሲያብራራ ምን ያክል ስታቲክስ እና መሬት ላይ የወረደ ጉዳይ እንደሚመለከት ስሎት ሳይሆን ክሎፕ ማሳያ ናቸው። አንቸሎቲን፣ ቤኒቴዝን በወቅቱ ያልተነሳ አሰልጣኝ የለም። የሊቨርፑል አሰልጣኝ ይሆናሉ ተብሎ የተገመተው ልክ እንደ አሞሪም፣ አሎንሶ፣ ዲዘርቢ እንደተባለው። ነገር ግን የርገን ክሎፕ ሲባል ደጋፊው በዛም ወቅት የነበረው ጥርጣሬ ከዚህኛው ይብስ ነበር። ክሎፕ ሊቨርፑል ምን አይነት ከፍታ ላይ እንዳስቀምጡ እኛ አሰልጣኝ ኔዘርላንዳዊ ስለሆኑ ብቻ የቴንሃግ ዕጣ ፈንታ ፕሪሚየር ሊግ ላይ ይሄ ማይገናኝ ነው። ምክንያቱም ቴንሃግ አስተሳሰብና ስሎት አስተሳሰብ አይገናኝም። የቴንሃግ የአስተዳደር ብቃት ይሄ ችግር ከአያክስ ተያይዞ እንደመጣ ብዙ ምክንያቶችን አንስተናል ከዚህ በፊት፣ አሁን ማንቸስተር ቤት እየተነሱ ያሉ ችግሮች ማለት ነው በቴንሃግ በኩል። ስለዚህ ስሎትን በዚህ መንገድ በደንብ አሁን ካጨዋወታቸው አስተሳሰባቸው መሬት የወረደው ጉዳይ ለሊቨርፑል ለምን እንደታጩ አሁን በደንብ ግልጽ የሆነ ይመስላል። ነገር ግን የአባት ስጋት ምንድን ነው? እናንተንም ምናልባት ይሄ ጉዳይ ያሰጋችሁ ሊመስለኝ ይችላል፣ አላቅም። ካለ በ comment መስጫ ላይ ጻፉ። የብቃት ጉዳይ ግን የስሎትን ቪዲዮ መለስ ብላችሁ የሊግ ደረጃውን አይደለም የአሰልጣኙን አስተሳሰብና የአጨዋወት ሂደት ምን ያክል ለውጥ እንዳመጣ ወይም ፌኖርድ ምን ያክል እንደቀየረ። ፌኖርድ እኮ አንድ ሚሊኒየም ጠብቋል የኤሪዲቪዚ ዋንጫ ለማንሳት፣ በእሳቸው ውስጥ ነው ማሳካት የቻለው። ሲያሳካ ደግሞ በሊጉ ውስጥ በኦፕታ ስታቲክስ 73.5% ነጥብ በማሸነፍ በኤሪዲቪዚ ታሪክ ከፍ ያለ በርካታ ግብ አስቆጥሮ በአነስተኛ ግብ ተቆጥሮበት ያጠናቀቀ፣ በዘንድሮ የውድድር ዓመት አንድ ጨዋታ ብቻ ነው የተሸነፈው፣ 2 አቻ ነው መውጣት የቻለው። እንግዲህ አስደናቂው ቦሴስ አያክስን ይዞ በ9 ነጥብ ከፍ ብሎ የሊጉን ደረጃ እየመራ ነው የሚገኘው። ማለት ፒኤስቪ አይንድሆቨንን፣ ይቅርታ፣ አያክስ እንኳን ጥሩ አይደለም። ነገር ግን ፕሮግራሜን ከማጠናቀቄ በፊት ከቅርብ ሳምንት፣ ከዛሬ 2 ሳምንት በፊት የስሎትን ስም እንዳየው በአጋጣሚ አያክስና ፌኖርድ ጨዋታ ነበራቸው እና በኢኤስፒኤን ስፖርት ላይ ስመለከት አያክስን 6-0 ፌኖርድ ያሸንፋል። እስቲ ያን ጨዋታ ተመለሳችሁ highlight ኡን እዩና ይሄ አሰልጣኝ ማን እንደሆነ በደንብ አጨዋወቱን፣ መሬት ላይ ያለውን አጨዋወት በደንብ ግልጽ ይሆናል። በተጨማሪም ደግሞ ያለውን ጥርጣሬ እርግጠኛ ለመሆን ያክል ከውስጥ ከሊቨርፑል ደጋፊዎች እና ከእግር ኳስ ቤተሰብ ውስጥ የዚህን ሰውዬ ጥርጣሬ በደንብ ነቅሎ ያወጣል ብዬ አስባለሁ። ለዛሬ በአርኔ ስሎት በኩል ያዘጋጀነው ፕሮግራም ይህን ይመስላል። ክርክራችን እንደተጠበቀ ነው። አባ በደንብ እኔን ለመሞገት በርካታ ሀሳቦችን ይዟል። በጣም ጠንካራ ሀሳቦች፣ ምናልባት ምሕረት የሌለሽ ትንቅንቅ የሚመስል ክርክር ነው የምናደርገው። ከማይክ ጀርባ ምንም የተስማማነው ነገር የለም። በባሰ ጭቅጭቅ ውስጥ ነው ያለነው። ይህን ደግሞ ወደ እናንተ አምጥተን ብናጋራ ደግሞ በይበልጥ ጥሩ መወያያ ይሆናል ብለን ነው ሀሳብን ይዘን የተቀመጥነው። ፕሮግራማችንን በዚህ አጠናቀቅን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከዚህ ቀደም ደግሞ ሲቲ ትናንት ምሽት ብራይተንን ያሸነፈበትን መርሃ ግብር በስፋት ይዘንላችሁ መጥተናል። አርኔ ስሎት ከአንፊልድ ደጅ የየርገን ክሎፕ መውጣት እየጠበቁ ያሉ አሰልጣኞች ናቸው። በሊቨርፑል ቤት ኮንትራትን ወረቀት ላይ ማስፈር ብቻ ነው የቀረው። እኛ አሰልጣኝ እንግዲህ ቀጥታ የየርገን ክሎፕ ተተኪ የመሆናቸው ጉዳይ ከወዲሁ ተረጋግጧል። እንግዲህ ምን አይነት አሰልጣኝ እንደሆኑ በተወሰነ መልኩ ዛሬ የተወሰነ ሀሳብ የቀነስን ይመስለኛል። ጊዜው እየገፋ እሳቸውን ወደ ሊቨርፑል የሚመጡበት ጊዜ እየተቃረበ በርካታ ጉዳዮች ከዝውውር ጋር እየተያያዘ ሲመጣ ደግሞ በይበልጥ በደንብ እያብራራ ወደ እናንተ ይዘን እንመጣለን። ሰላም ቆዩ።